በተለያዩ የአፍሪካ ከተሞች ትናንትና የተከናወኑ የዓለም ዋንጫ ማጣሪያ የጨዋታ መርሃ ግብሮች ነበሩ። አራት ጨዋታዎች በአጠቃላይ ተደርጓል። እስካሁን ለ2026ቱ የአሜሪካ፣ ሜክሲኮና ካናዳ የዓለም ዋንጫ እስካሁን ያልተጠበቁ ውጤቶች ጭምር ተመዝግበዋል። አንደኛው የሩዋንዳ ብሔራዊ ቡድን ያስመዘገበው ውጤት ነው ማለት ይቻላል። ሩዋንዳ ምድብ ድልድሉ ሲወጣ ስድስት ስድስት ሀገራት በአንድ ምድብ ተደልድሏል። በዘጠኝ ምድቦች ማለት ነው። ከነዚህ ሀገራት ዝቅተኛ ግምት ካገኙት መካከል አንደኛዋ ሩዋንዳ ነበረች። ነገር ግን ከአራት ጨዋታዎች በኋላ ምድቧን እየመራች አጠናቃለች። ትናንትና የተደረጉ ውጤቶችን ለመጥቀስ ያህል በምድብ 2 ጁባ ላይ ደቡብ ሱዳን ሌላኛዋን ጎረቤት ሀገር ሱዳንን ያስተናገደችበት አጋጣሚ ነበር። ትናንትና ለደቡብ ሱዳናውያን በጣም የተለየ ቀን ነው ማለት ይቻላል። አዲሱን ስታዲየማቸውን ያስመረቁበት ዕለት ነበር። ትናንትና በጁባ የሚገኘው ስቴዲየማቸውን ሲያስመርቁም የፊፋ ፕሬዝደንት ጂያኒ ኢንፋንቲኖ ጭምር ትናንትና በጁባ ተገኝተው የደቡብ ሱዳንና ሱዳንን ጨዋታ ተመልክተዋል። እንደ አውሮፓውያኖቹ አቆጣጠር ከ2009 በኋላ ነጻነቷን ካገኘች በኋላ ደቡብ ሱዳን ከሱዳን ጋር ያደረገችው የመጀመሪያው ነጥብ ጨዋታ መሆኑ ተመዝግቧል። ትናንትና ጁባ ላይ ምናልባትም ለሌሎች ሀገራትም ትልቅ ትምህርት የሚሆን የስታዲየም ግንባታ ነው ደቡብ ሱዳን እያከናወነችው። በሜዳው ላይም የመጀመሪያውን የነጥብ ጨዋታ ትናንትና ማከናወን ችላለች። 3-0 በሱዳን ብሔራዊ ቡድን አሸናፊነት ተጠናቋል። የሱዳን ብሔራዊ ቡድን አስገራሚ የዓለም ዋንጫ የማጣሪያ ግስጋሴን እያደረገ ይገኛል። በዚህ ሳምንት ብቻ ሁለት የማጣሪያ ጨዋታዎችን ማሸነፍ ችሏል። ትናንትና ደግሞ ደቡብ ሱዳንን 3-0 በማሸነፍ የዚህ ምድብ መሪ መሆን ችሏል። ሱዳን እንግዲህ ይህንን ምድብ በበላይነት እየመራች ትገኛለች። ከዚህ ምድብ ሌላኛው ጨዋታ የነበረው የሴኔጋል ነበረ። ከትናንትና በስቲያ ሴኔጋል ነጥብ መጣሏን ተከትሎ በ8 ነጥቦች ሁለተኛ ደረጃ ላይ ተቀምጣለች። ሱዳን በ10 ነጥቦች ይህን ምድብ ትመራለች። ዲሞክራቲክ ሪፐብሊክ ኮንጎ ደግሞ በ7 ነጥቦች ሶስተኛ ደረጃ ላይ ተቀምጣለች። ምድብ 3 ላይ ደርባን ላይ የተደረገ ጨዋታ ነው። ሌሶቶ ከሩዋንዳ ጋር ያደረጉት ጨዋታ በሩዋንዳ 1-0 አሸናፊነት ተጠናቋል። ብሉምፎንቴን ላይ ደቡብ አፍሪካ ዚምባብዌን 3-1 ያሸነፈችበት ውጤት ይጠቀሳል። ይህን ምድብ ሩዋንዳ በበላይነት በ7 ነጥቦች በግብ ክፍያ ከፍ ብላ እየመራች ነው። ደቡብ አፍሪካና ቤኒንም ተመሳሳይ ነጥብ አስመዝግበዋል። ሌሶቶ 5 አላት። ናይጄሪያ በፊኒዲ ጆርጅ እየተመራች፣ በቀድሞ ተጫዋቿ እየተመራች በጣም አስቸጋሪውን የማጣሪያ ውድድር እያሳለፈች ነው የምትገኘው። 3 ነጥብ ብቻ ይዛ ከዚህ ምድብ አምስተኛ ደረጃ ላይ ተቀምጣለች። ምናልባትም ለ2026 የዓለም ዋንጫ አጣብቂኝ ውስጥ የገባ ብሔራዊ ቡድን ሆኗል ማለት ይቻላል የናይጄሪያ ብሔራዊ ቡድን። ምድብ 4 ላይ ትናንትና ሞሪሺየስ ኢስዋቲኒ የቀድሞ ስዋዚላንድን 2-1 አሸንፋለች። ኬፕ ቨርድ ሊቢያን 1-0 በተመሳሳይ ያሸነፉበት ውጤት ይጠቀሳል። አንጎላና ካሜሮንም አቻ ተለያይቷል 1-1። ካሜሮን ይህንን ምድብ በ8 ነጥቦች እየመራች ትገኛለች። ሊቢያ በ7፣ ኬፕ ቨርድም በተመሳሳይ ነጥብ ሶስተኛ ደረጃ ላይ ተቀምጣለች። ምድብ 5ን ስንመለከት ኒዶላ ላይ ትናንትና ዛምቢያ በታንዛኒያ 1-0 ተሸንፋለች። ሜዳዋ ላይ ሞሮኮ አጋዲር ላይ ኮንጎ ሪፐብሊክና ሞሮኮ ያደረጉት ጨዋታ ግማሽ ደርዘን ጎል አስቆጥራ ሞሮኮ 6-0 በሆነ ውጤት አሸንፋለች። ለኦሎምፒያኮስ ዘንድሮ ኮንፈረንስ ሊጉን እንዲያሸንፉ ምክንያት የነበረው የአዩብ ኤልካቢ ትናንትና ሀትሪክ ሰርተዋል። ኡናሂ ሪያድና ራሂሚ ደግሞ ቀሪዎቹን ጎሎች ያስቆጠሩ የሞሮኮ ተጫዋቾች ናቸው። ይህንን ምድብ ሞሮኮ በ9 ነጥቦች እየመራች ነው የምትገኘው። የምስራቅ አፍሪካዋ ታንዛኒያ 6 ነጥቦችን አስመዝግባ ትከተላለች። ምድብ 6 ሊሎንግዌ ላይ ኬንያ ከኮትዲቯር ያደረጉት ጨዋታ ያለ ግብ አቻ ውጤት ተጠናቋል። ጋቦን እና ጋምቢያ ያደረጉት ጨዋታ ደግሞ በጋቦን 3-2 አሸናፊነት ተጠናቋል። ሲሸልስ በቡሩንዲ 3-1። ይህን ምድብ ኮት ዲቯር በ10 ነጥቦች እየመራች ነው። ጋቦን 9 አላት፣ ቡሩንዲ 7፣ ኬንያ 5 ነጥቦችን ይዛለች። የመጨረሻው ምድብ ስንመለከት ትናንትና ማዳጋስካር ከማሊ ጋር ያደረጉት ጨዋታ ግብ ሳይቆጠርበት ተጠናቋል። ቻድን በኮሞሮስ 2-0 ተሸንፋለች። ይህን ምድብ በአስገራሚ ሁኔታ ኮሞሮስ ናት በ9 ነጥቦች እየመራች የምትገኘው። ጋና በተመሳሳይ ነጥብ በግብ ክፍያ በኮሞሮስ ተበልጣ ሁለተኛ ደረጃ ላይ ስትገኝ ማዳጋስካር 7፣ ማሊ 5 ነጥብ ይዛ የመጨረሻውን ደረጃ የያዘ ብሔራዊ ቡድን ሆኗል። የአቋም ፍተሻ ጨዋታዎችን ስንመለከት ትናንትና ከተጠበቁት የወዳጅነት ጨዋታዎች መካከል ፖርቱጋል ከአየርላንድ ያደረጉት ጨዋታ ነው። 3-0 በፖርቱጋል አሸናፊነት ተጠናቋል። አዲሱ ነገር ክርስቲያኖ ሮናልዶ CR7 ትናንትና ሁለት አስደናቂ ጎሎችን ማስቆጠሩ ነው። በአጠቃላይ በእግር ኳስ ኳስ ሕይወቱ ለብሔራዊ ቡድኑ፣ ለፖርቱጋል ብሔራዊ ቡድን 130ኛ ጎሉን ነው ማስቆጠር የቻሉት ትናንትና ክርስቲያኖ ሮናልዶ። አጠቃላይ ደግሞ በፕሮፌሽናል እግር ኳስ ሕይወቱ 895ኛ ጎል ትናንት ከመረብ ማሳረፍ ችሏል። አስደናቂ ጊዜን እያሳለፈ ነው የሚገኘው። 207 ጨዋታዎች 130 ጎሎችን ለፖርቱጋል ብሔራዊ ቡድን ብቻ በተናጠል አስቆጥሯል። CR7 በሳውዲ አረቢያ ፕሮፌሽናል ሊግም በጣም ጥሩ ጊዜን እያሳለፈ የሚገኝ ተጫዋች እንደሆነ ይታወቃል። ትናንትና ጨዋታው ሲጠናቀቅም የጨዋታ ኮከብ ሆኖ የተመረጠው ክርስቲያኖ ሮናልዶ ነበር።
Bruno Fernandes! Here's Cristiano Ronaldo back on his left side. Oh, what a blistering strike! Right foot, left foot, it matters not to Chris.
አጠር አጠር ያሉ ጉዳዮችን እንመልከትና ላብቃ። የ54 ዓመቱ ኔዘርላንዳዊ አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ አሰልጣኝነታቸው እንደሚቀጥሉ እየተዘገበ ይገኛል። አሰልጣኙ በሁለተኛ ዓመት ቆይታቸው ያስመዘገቡት ውጤት ምናልባትም በቀጣይ ዓመት ስለመቀጠላቸው አጠራጣሪ ሆኖ ቆይቷል። ነገር ግን ኢኒዮስ የተባለው ኩባንያ ከእሳቸው ጋር ድርድር እያደረገ ስለመሆኑ ተዘግቧል። ስምንተኛ ደረጃን ይዞ ነበር በፕሪሚየር ሊጉ ያጠናቀቁት። ነገር ግን በአቋራጭ የአውሮፓ መድረክ ተሳትፎን አግኝቷል ኤፍኤ ካፑን ሲቲን በማሸነፋቸው ምክንያት። ስለዚህ ለመቆየታቸውም ምክንያት ሆኖ እየተጠቀሰ የሚገኘው የኤፍኤ ካፕ ዋንጫቸው እንደሆነ ተነስቷል። ቴሪ ዳንኤል ሄንሪ የቀድሞ የፈረንሳይ ብሔራዊ ቡድን ኮከብ ተጫዋች እንደሆነ ይታወቃል። አሁን የፈረንሳይ ኦሎምፒክ ቡድን ዋና አሰልጣኝ ሆኖ እየሰራ ይገኛል። የዘንድሮን ኦሎምፒክ ደግሞ የምታዘጋጀው ፓሪስ ከተማ እንደሆነች ይታወቃል። ቡድኑን ለማዘጋጀት አንዳንድ ትልልቅ ተጫዋቾችን እንደጠራ፣ ወደ ቡድኑ እንደቀላቀለ ይታወቃል። ነገር ግን ይሄ ፊፋ ስር የሚደረግ፣ በፊፋ calendar የሚደረግ የእግር ኳስ ውድድር አለመሆኑን ተከትሎ የክለቦቹ ፍቃድ ይጠበቃል። ለአንዳንድ ተጫዋቾች ቴሪ ሄንሪ ፍቃድ እንዳላገኘ ተነግሯል። አንደኛው የፓሪስ ሳን ዠርሞ የ18 ዓመቱ ተጫዋች ዋረን ዛይር ኤሜሪ ነው። ለዚህ ተጫዋች ፍቃድ አልተሰጠም። በሌላኛውም ባርኮላ የፒኤስጂ ተጫዋች እንደዚሁ ፔዢዎች ይህንን ተጫዋች ለኦሎምፒክ ቡድኑ ለመስጠት ፍቃደኛ አይደሉም። በዚህ ምክንያት የሊሉ ሉካስ ቼራሌ እንደዚሁም ደግሞ የሊዮኑን ራያን ቼርኪና ክርስቲያን ማሲማ፣ አንዲ ዲዩፍን ከሎንስ እንደዚሁ ወደ ኦሎምፒክ ቡድኑ እንደቀላቀለ ቴሪ ዳንኤል ሄንሪ ተናግሯል።